ያድናል። በእነኚህ መርሃ ግብሮች ያልተገኛችሁ ትንሽ ቶሎ ቶሎ ብዬ ነገሬን አሰር ለማድረግ፣ የመጨረሻውም የዚህ ትምህርት ክፍል ስለሆነ ነገሩን በደንብ እንዲያዝላችሁ ከመጀመሪያም እየጠቀለላችሁ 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 እንደ ክር የመጣችሁ ጫፉ እንዳይጠፋ አሰር አድርጌ ቶሎ ቶሎ ነገሬን ሸክፋለሁ። ግን አንድ ነገር ዛሬ ማስረዳችሁ፣ አንድ ሰው መንፈሳዊ ጥንካሬ ውስጥ ይገባል። መንፈሳዊ ጥንካሬ በሉ እስኪ፣ ጨምሩና መንፈሳዊ ጥንካሬ በሉ። ሁላችንም የመጀመሪያው የቆሮንቶስ መልእክት መጽሐፍ ምዕራፍ 16 ቁጥር 13 ከ14 መነሻችን ላይ እንሄዳለን። ይህን ክፍል በመነሻነት አነሳዋለሁ። ይሄ ስለሆነ ሁሉን ይዞ የሚገለጥ እጅግ የሚያበራልን ሐሳብ በቆሮንቶስ መልእክት መጽሐፍ 16ኛው ምዕራፍ ከቁጥር 13 ከ14 ካወጣችሁ አለፍ አለፍ እያልኩ ኤፌሶን 3 ከ16 ከ17፣ ቆላስይስ 1 ከቁጥር 10 እስከ 11 ያሉትን በትምህርቴ ውስጥ ዳስሳቸዋለሁ። የእግዚአብሔር ክቡር የሆነው ቃል በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 16 ከቁጥር 13 ከ14 እንዲህ ይነበባል። በጌታ በኢየሱስ ስም እንደዚህ ይላል። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ደግሜ እላለሁ፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ኢየሱሴ ያድናል። መንፈሳዊ ጥንካሬ በሉ እስኪ፣ ጨምሩና እንደገና መንፈሳዊ ጥንካሬ በሉ። ኢየሱስ ለዘላለም ብቻውን ጌታ። ስለ መንፈሳዊ ጥንካሬ እየተማርን አለን። በተለይም በመነሻነት ያነበብኩት የአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 16 ከቁጥር 13 እስከ 4 ያለው መነሻ ሐሳባችን። እንግዲህ በዚህ ክፍል ላይ ያነሳሁት መነሻ ሐሳብ የቆሮንቶስ የመልእክት መጽሐፍ ነው። ይህ ክፍል የመጽሐፉ የመጨረሻው ምዕራፍ የሐዋርያው ቅዱስ ጳውሎስ ለቤተ ክርስቲያን የተሰጣት የመጨረሻው አባታዊ ምክር ነው። ይህ ታላቅ ሐዋርያ ለዚች ቤተ ክርስቲያን ምክር ይሰጣታል። በምክር ቃል ውስጥ ብዕርን ከብራና አገናኝቶ ሲጽፍላት እንደዚህ ይላታል። ንቁ። ይገርመኛል። በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይልና በእናንተ ዘንድ ሁሉ በፍቅር ይሁን ይላቸዋል። እንግዲህ ይህንን ክፍል ሐሳብ በማንሳት ስለ መንፈሳዊ ጥንካሬ እግዚአብሔር የገለጠልኝን እውነት በእርሱ የጸጋ ኃይል እያካፈልኩ ነው። ከሰማኝ ዛሬም በሕይወት ላይ እግዚአብሔር አንዳችና ታላቅ ነገርን ያደርጋል። ብዙ ወገኖቼ ከዚህ ትምህርት በኋላ መንፈሳዊ ጥንካሬ ውስጥ ይገባሉ። ስለ መንፈሳዊ ጥንካሬ ሳነሳ አንድ ነገር በደንብ እንድትይዙልኝ የምፈልገው ከተናገርኩት ቶሎ ቶሎ ብዬ አሳሪ ሀሳቦችን ደግሜ ያነሳለሁ። ጥንካሬ፣ መንፈሳዊ ጥንካሬ። ስለ መጠንከር ስናነሳ መጠንከር ልክ እንደነገርኳችሁ የሌለን ነገር ማምጣት አይደለም። መጠንከር ማለት ያለን ነገር ለተሻለ ነገር ማብቃት ማለት ነው። እንግዲህ መንፈሳዊ እድገትን ስናስብ ሁሌም አንድ እንድናስተውል የምፈልገው ነገር አለ። አንድ ሰው የወንጌል ጥሪን ሰምቶ ልቡን ለጌታ ለኢየሱስ ለሰማው ወንጌል ሲሰጥ፣ በጌታ በኢየሱስ ክርስቶስ ሲያምን፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል ዳግም ተወለደ እንላለን። መንፈሳዊ ውልደት ተፈጸመ። መንፈሳዊ ውልደት ከተፈጸመ በኋላ እንዲሁ መንፈሳዊ ሕይወት የሚያበቃ ነገርና ባለበት የሚቆይ ወይም ባለበት የሚቀር ነገር ሳይሆን፣ ልክ ከአካላዊ ውልደት በኋላ አካላዊ እድገት እንደሚፈጸም ሁሉ ከመንፈሳዊ ውልደት በኋላም መንፈሳዊ እድገቶች በአማኝ ሕይወት ውስጥ through process ይካሄዳሉ። መንፈሳዊ እድገት እየተከናወነ እያለ ግን መንፈሳዊ ብስለትና መንፈሳዊ ጥንካሬ ይከናወናሉ። ያለ እድገት ጥንካሬ የለም። ያለ እድገት ምን የለም? ብስለት የለም። እያደገ የሚሄድ ነገር ነው በሰለ ምንለው። እያደገ የሚሄድ ነገር ነው ጠነከረ የምንለው። እንግዲህ በአማኝ ሕይወት ውስጥ ጌታን ከተቀበልን ሰዓት ጀምሮ፣ መንፈሳዊ ውልደት ከተከናወነ በኋላ በሕይወታችን የማያቋርጥ መንፈሳዊ እድገት ይከናወናል። በሚከናወነው የማያቋርጥ መንፈሳዊ እድገት ውስጥ ደግሞ መንፈሳዊ ብስለትና መንፈሳዊ ጥንካሬ ይከናወናል። የሚያድግ ነገር ሕይወት ያለው ነገር ነው። ሁሌም ሊያድግ የሚችል ነገር ሕይወት ያለው ነገር ነው። የሞተ አያድግም። ሙት የሆነ ሊያድግ አልችልም። ሕይወት ያለው ነገር ነው የሚያድገው። የሚያድግ ነገር ደግሞ ይጠነክራል። የሚያድግ ነገር ደግሞ ይበስላል። ይሄን ከያዛችሁልኝ አንድ ነገር ዛሬ አሳያችኋለሁ። ስሙኝ እስቲ በደንብ፣ በጌታ ልናገር። ቁሙ፣ ቁሙ፣ ጠንክሩ ይላቸዋል። መንፈሳዊ ጥንካሬ ያስፈልጋቸዋል። የቆሮንቶስ ቤተ ክርስቲያንን በመካከሏ የተገለጠው የእግዚአብሔር ጸጋ መንፈሳዊ ጥንካሬ አልሰጣትም። ምን ማለት ነው? ጳውሎስ ምዕራፍ 1 ከቁጥር 4 ጀምሮ ስታጠኑ በደንብ ይገባችኋል። የቤተ ክርስቲያኒቱን positive ነገሯ፣ አዎንታዊ ነገሯ፣ ጥንካሬዋ፣ በእግዚአብሔር እንዴት ባለጸጋ እንደተደረገች። በጸጋ ምን ብላችኋል? ተባርካችኋል። በእውቀት ባለጸጋ ተደርጋችኋል። መልካም ነገራችሁ ነው። በክርስቶስ ኢየሱስ ተቀድሳችኋል። ቅዱሳን ለመሆን ተጠርታችኋል። በጣም ብዙ ነገር ከቁጥር 1 ጀምሮ ይነግራችኋል አንደኛው ምዕራፍ ላይ። ይሄ ግን ለመንፈሳዊ ጥንካሬዋ መገለጫ አልሆናትም። መንፈሳዊ ጥንካሬ በአንተ ሕይወት የሚገለጠው ጸጋ፣ በአንተ ሕይወት የሚሰራው የእግዚአብሔር የጸጋው ብርታት፣ በአንተ ሕይወት ውስጥ እያለፈ የምናያቸው የጸጋ ሁኔታዎች፣ ፍሬዎች የሚገልጡት አይደለም። መንፈሳዊ ጥንካሬን የሚያሳየው እሱ አይደለም። ልሳን መናገር፣ ትንቢት መናገር፣ መገለጥን ማምጣት፣ መዘመር የመንፈሳዊ ጥንካሬ መገለጫ አይደለም፣ መገለጫ አይደለም። ይሄ ደግሞ ማሳያው የቆሮንቶስ ቤተ ክርስቲያን ነው። ልሳን ይናገራሉ፣ ለዛው ማህበሩ እስኪረበሽ ይህ መጽሐፍ ቅዱሳዊ ልምምድ። ትንቢት ይናገራሉ፣ መገለጥ ያመጣሉ። በእውቀት ባለጸጋ ተደርገዋል፣ በጸጋ ተሞልተዋል። የእግዚአብሔር ጸጋ አልጎደላቸውም። ነገር ግን መንፈሳዊ ጥንካሬ የላቸውም ያልኳችሁ ለምንድን ነው? ክፍፍል ነበር፣ ዝሙት ነበር፣ በመካከላቸው ክስ ነበር፣ ይካሰሳሉ። በመካከላቸው ላለ ጸብ ወደ ምድራዊ ዳኞች ይሄዳሉ። ለጣዖት የተሰዋውን በድፍረት ይበላሉ። የቆሮንቶስ ቤተ ክርስቲያን የከበባትን ታውቃላችሁ። ከአሕዛብ መጥተዋል፣ ከአይሁድም መጥተዋል። ፈላስፎች አሉ፣ በምድር ጥበብ የሚመኩ ናቸው። እንዳውም ይሄ ጥበብ የምትሉት የእግዚአብሔር ሞኝነት ይበልጠዋል አላቸው። የእግዚአብሔር ሞኝነት ይበልጠዋል። ተዉ፣ በስብከት ሞኝነት አምነናል። አሁን የገባን ነገር አለ። የተሰቀለውን ክርስቶስን የምንሰብክበት ጥበብ የምትሉት እሱ ክርስቶስ ነው አላቸው።
የእግዚአብሔር ኃይልና የእግዚአብሔር ጥበብ ክርስቶስ ነው። ወደ እሱ ኑ አላቸው። ለምን? በምድራዊ እውቀታቸው ይታበያሉ። መንፈሳዊ ጥንካሬ አይደለም። አንተ ግድግዳ ላይ የተለጠፈው PhD እና የዲግሪ ሰርተፊኬት አውቀ ያገኘሃቸው ብዙ አይነት ማስረጃዎች፣ ምናልባት ልሳን መናገር፣ ትንቢት መናገር፣ መንፈሳዊ ስጦታዎች በአንተ መገለጡ የመንፈሳዊ ጥንካሬ መገለጫ አይደለም። እኔ አስረግጬ እነግርሃለሁ። ለምን እንደዚህ እንደምላችሁ ታውቃላችሁ? ጥበብ አላቸው፣ ፈላስፎች ናቸው። በምድር እውቀት ተሞልተዋል። በምድር ጥበብ ተጠቅጥቀዋል። በፍልስፍና ተኮፍሰዋል። እኛ ነን አዋቂ ይላሉ። የእግዚአብሔር ሞኝነት ከእናንተ ይጠበባል አላቸው። ቤተ ክርስቲያኒቱን ሞልተውታል። ወገኖች ሆይ አለ 14ኛው ምዕራፍ 20ኛው ቁጥር፣ በአይምሮ ሕፃናት አትሁኑ አለ። ለክፉ ነገር ሕፃን ሁኑ፣ ይልቁኑ በአይምሯችሁ በሳል ሁኑ፣ የበሰላችሁ ሁኑ። አይምሯችሁ matured አይደለም፣ የበሰለ አይደለም፣ አስተዋይ አይደለም፣ ክፉና ደጉን ፈትኖ የሚያውቅ አይደለም። ለምን? ሕፃን ናችሁ፣ እየተታለላችሁ ነው። በሕፃንነታችሁ ነው ያላችሁት። ምዕራፍ 3 ላይ እንደዚህ ይላችኋል፣ ሕፃናት ናችሁ ይላችኋል። መንፈሳዊ ሕፃንነት ውስጥ ነው ያላችሁ። ስለዚህ የበሰለ ነገር አልሰጠዋችሁም፣ ክፉና ደጉን የሚያውቅ ልብ የላችሁምና፣ ስለዚህ ወተት ጋትኳችሁ። ለምን? በመካከላችሁ ጥል አለ፣ ክርክር አለ፣ ሐሜት አለ፣ እርኩሰት አለ፣ ዝሙት አለ፣ ጥፋት አለ። ስለዚህ ምንድን ናችሁ? መንፈሳዊ ሕፃናት ናችሁ። አይገርምም? ጸጋ በዚህ የተገለጠ ነው። ክብር በዚህ የተገለጠ ነው። በስተዋል። ብዙ ሰዎች በጣም ይሸወዳሉ። ለምሳሌ ልክ እንደዛ እንደ ቆሮንቶስ ፈላስፎች በውጭው አካባቢ በጣም ታላላቅ የሚባሉትን ሰዎች ቤተ ክርስቲያን ላይ ያመጡና የሆነ ቦታ ያስቀምጧቸዋል። አቶ እንትና፣ ዶክተር እንትና መሪ ናቸው ምናምን ይላሉ። ውጪ ላይ በተካበተ ባመጡት ነገር ቤተ ክርስቲያን አትመራም። በጦር በጣም ውጊያ ላይ በአውደ ውጊያ ድል ያገኘ ውጣ ሲል ወታደሩን የሚያስወጣ፣ ግባ ሲለው የሚያስገባ፣ ከዛ ያመጡና ቤተ ክርስቲያን ላይ መሪ ያደርጉታል። ስማቸው ኮሎኔል አደፍርስ ናቸው። ከዛ በኋላ መጥተው ያደፈርሱታል። በእንደዚህ አይነት ነገር አትመራም ቤተ ክርስቲያን። ውጪ ላይ የሚያገኙት እውቀት፣ ጥበብ፣ ክህሎት ለእግዚአብሔር ነገር የሚረዳ ነገር አለ። ነገር ግን መንፈሳዊ ነገር በዚያ አይመራም። Why? በበሰሉ ሰዎች፣ በጠነከሩ ሰዎች ነው የሚመራው። መንፈሳዊ ጥንካሬ ባላቸው፣ መንፈሳዊ እውቀታቸው በኃይል እያደገ በመጣና ጥንካሬና ብስለት ውስጥ ክርስቶስን ወደ መምሰል እውነት የሄዱ ናቸው የሚመሯት። ውጪ ላይ ድል ያለ ሰው ሁሉ ቤተ ክርስቲያንም ድል የሚኖረው የሚመስላቸው ሰዎች አሉ። በአይምሮ የመሩትን ዓለም መጥተው በአይምሮ ሊመሩት ይፈልጋሉ። መንፈሳዊ ዓለም በፍጹም የማይገናኝ ነገር ነው። እንኳን እሱ እነኚህ የቆሮንቶስ ቅዱሳን በጣም በልሳን በስመ አብ ምዕራፍ 12ን ሂዱና አጥኑ። በጣም አደገኛ ነገር ነው ያላቸው። ይመጣሉ፣ ልሳን ሲናገሩ በስመ አብ ጉባኤው እንደውም ይረበሻል። ምንድን ነው ይላቸዋል ጳውሎስ። ትንቢት ይናገራሉ። አቤት ትንቢት ሲናገሩ፣ የጌታ ራት ሲበላ ግን ሀብታምና ድሃ ይላሉ። በቃ ምንም የጠቀማቸው ነገር የለም። ልሳን ይናገራሉ፣ ትንቢት ይናገራሉ፣ ጸጋ ይገለጣል፣ አጋንንት ይጮኻል፣ የታመመ ይፈወሳል። ቅዱስ ቁርባን እንውሰድ ሲባል ሀብታም ለብቻ ይበላል፣ ድሃ ለብቻ ይበላል። ክፍፍል አለ። በዚህ ምክንያት ተሰቃይተዋል፣ ደክመዋል፣ ታመዋል፣ አንቀላፍተዋል። አያውቁትም። ጳውሎስ አረ ወዴት ነው ይላቸዋል። የስጋና የደም ባለዕዳ ሆናቸዋል። ከየት መጣ? ይናገራሉ ልሳን፣ ይናገራሉ ትንቢት፣ ግንስ ዝሙት ይፈጽማሉ በአደባባይ። ልቅ የሆነ ወሲባዊ ግንኙነት ጀምረዋል። በቆሮንቶስ ቤተ ክርስቲያን የፍቅር ጣዖት የሚሏት እርኩሰትን የሚያስፋፉባት በጣም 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 በዛ ከተማ ማለት ነው። በጣም ብዙ ሰዎች ወደ 11 ጣዖታት አሉ። Commentary ዎችን ስታጠኑ አፍሮዲን የሚሏት የፍቅር ጣዖት፣ ዝሙት የሚሰዋላት ጣዖት አለች። ከዛ ልምምድ የመጣ ነው። ዓለም ላይ የሚያደርገውን ከቤተ ክርስቲያን ውጭ የሚፈጸመውን አምጥተው church ውስጥ አስገብተውታል። ዓለማውያን ሲጣሉ ወደ ምድር ዳኞች ሄደው የሚካሰሱትን ክስ የቤተ ክርስቲያን ሰዎች ሲጣሉ ፈጥነው የሚሄዱት ወደ ምድራዊ ዳኞች ነው። ወዴት ነው ይላቸዋል። ወዴት ነው የምትሄዱት? አንዱ የአጵሎስ፣ አንዱ የጳውሎስ፣ አንዱ የኬፋ፣ አንዱ የክርስቶስ ይላል። ተለያይተዋል። ቡድን ተኝነት መጥተዋል። ለጣዖት የተሰዋውን በአደባባይ እየገዙ ይበላሉ፣ ይካሰሳሉ። ከዛም አልፈው ጸጋ ስጦታቸው ይህ መጽሐፍ ቅዱሳዊ ልምምድ ነው። የስህተት ትምህርት ያስተምራሉ። እንዳውም የክርስቲያን ትንሣኤ የለም፣ ሕይወት እዚህ ምድር ነው የሚያበቃው፣ የፈለገንን ማድረግ እንችላለን ይላሉ። ብላይኮስ ተማንዳል ኬፓራ ሺባይ እንደዚህ እላችኋለሁ ዛሬ ቁሙ። ቀጥ በልና ቁም፣ ትወላገድ። ቀጥ ብለህ ቁም። ቁሙ አላቸው። ቁሙ። ወዴት ነው የምትሄዱት? ጠንክሩ እንጂ ጎልምሱ እንጂ። ቁም፣ ባለበት ቁም ወገኔ። ራስን ወዴት እንደሄድክ ምን ላይ እንዳለ ራስን መርምር። በጣም የሚገርም የሚገርም ለገጠማቸው ችግር አስደናቂ ሐዋርያዊ መፍትሄ ሰጥቷቸዋል። እንዳውም ሲነግራቸው ከኔ አይደለም እኔ አላልኩም ጌታ እንጂ እያለ ነው የሚጽፍላቸው። ሲያርማቸው እኔ አይደለም ጌታ እንጂ፣ እኔ አይደለም ጌታ እንጂ። በጣም ይገርመኛል። ከጌታ መልስ ተቀብሎ በመጸሎት ለነኚህ ወገኖች እጅግ በጣም የሚያመልጡበትን ነገር ይነግራቸዋል። ከነገራቸው በኋላ 16ኛው ምዕራፍ 13ኛው ቁጥር ላይ ንቁ እንጂ ይላል። አሁን እኮ የኛ ሕዝብ መንቃት ነው ያቃተው። የዚህ ትምህርት ዋና ዓላማ ሕዝበ ክርስቲያኑን ማንቃት ነው። ንቅት እንድትል ፈልጋለሁ። እንዲህ ምን እያረኩ ነው? ምን ውስጥ ነው ያለሁት? ምንድን ነው እየሆነ ያለው እንድትይ ይፈልጋለሁ። ዓላማዬ ይሄ ነው። ህዝቡን ማንቃት፣ አንቅቶ መመለስ። ንቁ አላቸውና በሃይማኖት ቁሙ አላቸው። ጎልምሱ፣ መንፈሳዊ እድገት ነው። አይታ እደጉ አላቸው። ከዛስ ጠንክሩ። ያደገ ይጠነክራል። በትክክል እያደገ የመጣ ጤናማ መንፈሳዊ ህይወት ያለው፣ የመራብና የመጠማት ስሜት የሚሰማው፣ የእግዚአብሔርን ቃል የሚበላና የመንፈስ ቅዱስን ኃይል የሚጠጣ እርሱ በመንፈሳዊ ህይወቱ ያድጋል፣ ደግሞም ይጠነክራል። አሁን ምንድን ነው የቆሮንቶስ ቤተ ክርስቲያን ውስጥ የነበሩ ችግሮች ዛሬ የሉ? ክፍፍል የለም፣ ጥላቻ የለም፣ ሐሜት የለም፣ ግብዝነት የለም፣ ማስመሰል፣ ዝሙት የለም ወይ? ልቅ ህይወቶች የሉ? ምግባረ ብልሹነት የለም፣ የሚጠጣ የለም፣ የሚካሰስ የለም፣ ወንድሙን የሚበድል የለም ወይ? አራጣ የሚያበድር የለም፣ ስግብግብ የለም ወይ? ዓለማዊ ነገሮችን የሚያደርግ የለም ወይ? ይህ መጽሐፍ ቅዱሳዊ ልምምድ የሚለማመድ፣ የድፍረት ህይወት የሚኖር፣ የሰጠውን የጸጋ ስጦታ ለራሱ ምኞትና ዓላማ የሚፈጽም የለም ወይ? የእግዚአብሔርን ነገር የጣለ፣ ያቃለለ፣ እንቁን በእሪያ ፊት የጣለ የለም ወይ? ጥላቻ የለም፣ መካሰስ የለም ወይ? ዛሬ ሰው በእግዚአብሔር ቃል ከመዳኘት፣ በቤተ ክርስቲያን ከመዳኘት ይልቅ ወዴት ነው እየሮጠ ያለው? ባለትዳሮች ምንድን ነው የሚያደርጉት? ቤተሰብ ምንድን ነው የሚያደርገው? ቤተ ክርስቲያን ፊት ቀርቦ በስልጣኗ ከመዳኘት፣ ከመታረቅ፣ እንደ እግዚአብሔር ቃል ነገሮችን ሁሉ በፍቅር በይቅርታ ከማለፍ ይልቅ ማን ነው ዛሬ ፍርድ ቤት የሚመላለሰው? ለፍቺ የሚሮጠው፣ ለመካሰስ የሚሮጠው ማን ነው? አልታረቅም ባይ እልከኛ ማን ነው? የማን ልብ ነው? ቁሙ፣ በሃይማኖት ቁሙ ወገኖቼ። አረ ንቁ የእግዚአብሔር ቤተሰቦች። እግዚአብሔር ይህንን አይፈልገውም፣ ቃለ እግዚአብሔርም አይደግፍም እላችኋለሁ በታላቅ ትሕትና መቆም ያስፈልጋል። መቆም ያስፈልጋል አላቸው ጳውሎስ። መቆም አቅቷቸዋል። እየተንገዳገዱ ነው። ይንገዳገዳሉ። ምን እኔ ይገርመኛል። የሚንገዳገድ ነገር ታውቃላችሁ አይደል? ንፋስ በመጣ ሁሉ የሚወዛወዝ እንደዚህ የሚወዛወዝ እኮ ህይወት አለ። በቃ አንድ እግሩ ላይ ዓለም፣ አንድ እግር እግዚአብሔር ቤት የቆመ፣ በቃ የሚወዛወዝ፣ ለዓለማዊ ለስጋዊ ነገሩ እንደዚህ እሁድ እሁድ ወደዚህ ነፍሳ፣ ሰኞ ሰኞ ወደዛ፣ እሁድ ወደ ቤተ ክርስቲያን፣ ሰኞ ሰኞ ወደ ዓለም፣ እንደዚህ የሚባል ነገር የለም። እልሃለሁ ቁም። መንሹ ተዘርግቷል፣ ለንፋስ ትሰጣለህ።
ገለባውን የሚወስድ ንፋስ አለ፣ ወደ እሳት የሚጥል። ተጠንቀቅ፣ ተጠንቀቅ። ዘመኑ ተፈጽሟል። ራስን እይ። አውድማው የሚጠራበት ዘመን ነው። ምርትና ገለባ የሚለይበት ዘመን ነው። ተጠንቀቅ። መቆም አለብህ። መጽናት አለብሽ። መጠንከር አለብሽ። ወደ መንፈሳዊ ጥንካሬ ኑ። ያን ጊዜ ትጸናላችሁ። የጠነከረ ነገር የመሸከም አቅም አለው። የጠነከረ ነገር የመጽናት አቅም አለው። የጠነከረ ነገር የመታገስ አቅም አለው። ታጋሽ እኮ መሆን ያቃተን እኮ ስላልጠነከርን ነው። የሆነች ነገር እኛ ላይ ስናርፍ ውድቅ ነው የምንለው ቶሎ። ኃላፊነት ሲሰጠን፣ አገልግሎት ሲሰጠን ኃላፊነት ብቻ አይደለም። በሕይወታችሁ ውስጥ ከሰዎች ጋር ስትኖሩ ወንድማችሁን መሸከም ያቅታችኋል። የባለቤትን ባህሪ መቻል ያቅታል። አንዳንዴ በቃ መንፈሳዊ ነገር ሲሳሳ ማለት ነው። የጥንካሬ ተቃራኒ እኮ ምንድን ነው? የጥንካሬ ተቃራኒ፣ የብስል ተቃራኒ ምንድን ነው? መንፈሳዊ ብስለት ስንል እኮ ጥሬ ማለት ነው ተቃራኒው። ይሰማል። መንፈሳዊ ጠንካራ ስንል እኮ ተቃራኒው ለፈስፋሳ ማለት ነው። ግባሶ አለ። በቃ ምን ማለት ነው? ጠንካራ ካለ ልፍስፍስ አለ ማለት ነው። ብስል ካለ ጥሬ አለ ማለት ነው። ፈላ ውስጥ የሚል፣ ገነፈለ፣ መጣብኝ፣ ደሜን አፈላችሁ፣ አትነካኩኝ ብያለሁ፣ እየመጣብኝ ነው፣ ሴጣኔን አመጡት። ዛሬ ካንተ ላይ ይጎረድልሃል። መንፈሳዊ ጥንካሬ ውስጥ መግባት አለብህ። በሳል መሆን አለብህ። መጎልመስ አለብህ። ልጅ ሳለሁ እንደ ልጅ እናገር ነበር፣ ስጎለምስ ግን የልጅነቴን ነገር ሽሬአለሁ አለ ጳውሎስ። ሻር እንጂ መጎልመስን እንወቅ እንጂ። የባህሪ ለውጥ፣ መንፈሳዊ ጥንካሬ የንግግር ጉዳይ አይደለም፣ የህይወት ጉዳይ ነው። የማስመሰል ጉዳይ አይደለም፣ የመለወጥ ጉዳይ ነው። መለወጥ፣ እንለወጥ እንጂ። ቆሮንቶስ አላቸው፣ የት አለ የተለወጣችሁት? የወደብ ከተማ ናት። በርካታ ባሪያና ጌታ ይኖርባታል። በጣዖት የተሞላች ናት። ለዛውም ርኩሰት ይሰዋል። ብዙ ጥፋቶች አሉ። መካሰስ አለ። ፈላስፎች አሉ። ለምድር ነገር የተሰጡ አሉ። ጳውሎስ እንዲህ አረ ተለዩ ይላቸዋል። አረ ጎልምሱ፣ ለክፉ ነገር ሕፃን ሁኑ፣ አይምሯችሁ ይብሰል፣ አይምሯችሁ ይብሰል። ሆይ ከተማ ውስጥ የሚደረገው ሁሉ ቤተ ክርስቲያን ውስጥ ገብቷል። አድሎና መድሎ አለ። ሀብታምና ድሃ ተብሎ ተለይቷል። በእሱ አላበቁም። በመንፈሳዊ ሕይወታቸው ውስጥ ያገለገሏቸውን ሰዎች እነ ፓፓን፣ ይገባል። አማርኛው ቻይና ነው፣ ቻይና ቋንቋ ነው። እነ ፓፓን አፕሎስ ነው። ጥሩ ትምህርት የሚወዱ፣ ያው ትምህርት የሚወዱ አሉ። አፕሎስ ነኝ ይላሉ። ትንሽ የአይሁዳዊ ዘር ያላቸው የኬፋ ነኝ ይላሉ። መገለጥ የሚያበዛውን የጳውሎስ ነኝ ደግሞ የሚሉ አሉ። በሌላ ቦታ ደግሞ ስም ለመለየት የቡድን ስማቸው የክርስቶስ ነኝ ይላሉ። ተከፋፍለዋል። ግብዞች ናቸው፣ ያስመስላሉ። ጉባኤ ፊት ደግሞ ሲቆሙ ረባባባባባባ ይላሉ። ልሳን ተናግረ አትሸውደንም። አሁን የለም። ይሄ ትምህርት እንዴት እንዳነቃን ንቃ። አሁን እኮ እኛ ብሎ ግን ልሳን ረባባባባ ሲል የእግዚአብሔር ሰው እውነት ነው፣ እውነት ነው፣ እውነት ነው። የለም። ከዚህ በኋላ አይናችንን ገልጠን እናያለን። በደንብ ነው የምናይ፣ በደንብ ነው የምናይ፣ በደንብ ነው የምናይ። የእግዚአብሔር ሰው ዛሬ አቤት የተናገረው ልሳን፣ ከዛ በኋላ እንደዚህ ያለኝ። መርምር፣ መርምር፣ ፈትን፣ ፈትን። አንድ ጊዜ አንድ ሰው መጣ። ዛሬ እኮ እግዚአብሔር ተናገረኝ አለኝ። ገና ሲናገር አልተመቸኝም፣ አወከኝ። ዛሬ እኮ እግዚአብሔር ተናገረኝ፣ ጭራሽ ረበሸኝ። እግዚአብሔር እኮ አወራ። ከዛ በጣም ጨነቀኝና ምን አለ አልኩት። ዓይንህን የምታጠፋው ሚስት ነው አለኝ። ወጋው አልኩት። እውነቴን እኮ ነው የምላችሁ። ታዲያ ምን ይሻለኛል?
ልፍታት ልተዋት አለኝ። በጣም በጣም ጨነቀኝ። እንደገና Come on፣ እውነቴን እኮ ነው የምላችሁ። አሁን አብሮ መኖር አይደለም ወልደው ተዋልደዋል። ተውት እሱን። ምን ልላችሁ ነው? የትኛውም ነገር ውስጥ የሚመጡትን ነገሮች ትንቢት እንደሚያንጸው ሁሉ የስህተት ትንቢትም በተቃራኒ ያፈርሳል፣ ያንጻል፣ ወደ እምነት ያስገባል፣ ያበረታታል፣ ያነቃል። ካልተረዳና ምንጩን ካላወክስ ያደነዝዛል፣ ያፈርሳል፣ ከመሰረት ይነቅልሃል። እኛ አሁን የእግዚአብሔር ናቸው የምንለውና መንፈሳዊ ናቸው የምንለው ልሳን ካጀቡ፣ በልሳን አጅቦ የሚነገር ልሳን እኮ በቃ ማጀቢያ ነው ይመስላል። ኦ ብሎ ከዛ በመሃል ሲያስገባ ትክክል ነው። ምክንያቱም ልሳኑ ወጥቶ የተሳሳተ ነገር በዛው ቀዳዳ ይወጣል ብለህ አታስብም። በደንብ ነው የሚወጣው። መለየት ያስፈልጋል። መመርመር ያስፈልጋል። ማየት ያስፈልጋል። ልሳን እየተናገሩ በሕይወታቸው ግን ይክዳሉ። አሁን የሚል አይደለም ያጣ ነው። ንግግር ያቃተው ሰው አይደለም ያጣ ነው። አሁን መኖር ያቃተው ሰው ነው። የሚያስመስል አይደለም ያጣ ነው። ተለውጦ የሚኖር እግዚአብሔርን ወደ መምሰል ያደገን ያጣ ነው። ጸጋ ጥሩ ነው። የእግዚአብሔር ኃይል ጥሩ ነው። ትንቢት ጥሩ ነው። ልሳን ጥሩ ነው። በፍቅር መኖር ከዚህ ሁሉ በላይ ደግሞ ጥሩ ነው። ሁሉም የጸጋ በረከቶች እጅግ እጅግ ጥሩ ናቸው። ታዲያ ምን እያልኳችሁ ነው? እነኚህ ነገሮች ሁሉ ከእውነትና ከቅድስና ጋር ነው መገለጥ ያለባቸው። ከፍቅርና ከመታዘዝ ጋር ነው መገለጥ ያለባቸው። ልሳን ተናግረህ ካልተለወጥክ፣ መንፈስ ቅዱስ ነካኝ ብለህ ወድቀህ ክፋትን፣ ተንኮልን፣ እርኩሰትን ጥለህ ካልተነሳህ፣ እግዚአብሔር በሚሰራበት ቦታ ተንኮል የምታስብ ከሆነ፣ ልሳን በተናገርክበት ቦታ እህትህን ለርኩሰት የምትመኝ ከሆነ there is something ጥሬ ነህ። መንፈሳዊ ብስለት ውስጥ አልገባህም። ገና ጥሬ ነህ። ብዙ ነገር ይቀራል። አልበሰለም። Matured አልሆንክም። መጽናት አልቻልክም። Already እየተወዛወስክ ነው። ስጋህም missed call ሲያደርግ ትመልስለታለህ። Hello ትላለህ። ዋሽ ሲል ትዋሻለህ። እማ ሲል ታማለህ። ተሳደብ ሲል ትሳደባለህ። ተቆጣ ሲል ትቆጣለህ። ተናደር ሲል መናደር አይደለም ትንጨረጨራለህ፣ ትመልሳለህ። መንፈስም ሲያዝ ትመልሳለህ። መንፈሳዊያን ሰዎች እነኚህ በደቀ መዝሙር ኮርስ ስጋዊ ክርስቲያን ብለን ነው እኛ የምናስተምራቸው። ስጋዊ ክርስቲያን፣ ስጋዊና ክርስቲያን በምን ይቀላቀላል? በደንብ በደንብ ስጋዊያን ናችሁ አላቸው ጳውሎስ። ገና መንፈሳዊ ልጆች ናችሁ፣ ወተት ነው ምግታችሁ አላቸው። ለዚህ ነው ከዕብራውያን ጻፊ ከጊዜያችሁ የተነሳ አስተማሪዎች ልትሆኑ ሲገባችሁ አይደል ያለው? ከጊዜያቸው የተነሳ አስተማሪ መሆን ሲገባቸው ወተት ጋትኳቸው ይላል። Why? ጠንካራ ትምህርት ክፉና ደጉ ላወቁ ለበሰሉ ሰዎች ናቸው። ክፉና ደጉ መለየት ለሚችል ልብ ያ የላቸውም እና የ20 ዓመት ልጅ ጡንጦ እንደማጥባት ማለት ነው። የ30 ዓመት ጎረምሳ ቤት ውስጥ ጡንጦ እንደማጥባት ነው። እግዚአብሔር ቤት ውስጥ መኖር 50 ዓመት፣ 60 ዓመት፣ 20 ዓመት፣ 10 ዓመት እኔ በጌታ የሆንኩት በጃንዌ ጊዜ ነው የሚሉ ሰዎች አሉ። እሰይ በጣም ደስ ይለኛል፣ በጣም ደስ ይለኛል። በጣም ደስ የሚለኝ ደግሞ ከዚህ በላይ matured ሆነሻል፣ መንፈሳዊ ነገርሽ በስሏል ወይ፣ ጠንክሯል ወይ፣ ክርስቶስን ወደ መምሰል መተሻል ወይ? ያ ሁሉ ዓመት መኖርሽ አንቺን ወደ ኢየሱስ ካላስጠጋሽ አሁንም የሚያስፈልግሽ ነገር አለ፣ እድገት። በእድገትሽ ውስጥ መብሰል ያስፈልግሻል። 10 ዓመት ነው እያገለገልኩ ያለሁት። እኔ በዚህ ወንጌል በጣም ዋጋ የከፈልኩ ሰው ነኝ። ስታጣሩ ሶስት ሚስት ፈቷል። ምኑ ጋር ነው ታዲያ አንተ 10 ዓመት? አገልግሎት እኮ ከህይወት የሚቀዳ ነው። መንገድ ላይ፣ አስፋልት ላይ፣ መድረክ ላይ የምንፍጨረጨረው አይደለም። የኔ ህይወት እዚህ ጋር የማገለግለው አይደለም የሚገልጠው። እዚህ ጋር የሚያገለግለው የሚታየው ጸጋ የሚገልጠው እኔን አይደለም፣ እግዚአብሔርን ነው። እኔን የሚገልጠው ባህሪዬ ነው።
የተለወጠ ህይወቴ ነው። ለዩ። ስንመታም ከነጸጋ ጋር ነው የምንመታው፣ ስናደንቅም ከነጸጋ ጋር ነው የምናደንቀው። ጸጋ ሰውን አይወክልም፣ የሰጠውን እግዚአብሔር ነው። እኔን የሚወክለው ባህሪዬ ነው። ማወራው ስለኛ ነው፣ ስለ እኔ ነው ማወራው። አንተነትህን ጸጋና character ካልታረቀ አደገኛ ነው። በጣም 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 አደገኛ ነው። ቃሉ በሁለቱም በኩል ነው ሰይፉ። ለራስህም ፍራ። ደንገጥ አይልም እኮ የዘመን ትውልድ አይደነግጥም። ቶልኮስኩሶ ሆቴል አድሮ ሲያጨስ ጠዋት እኔ ደግሞ እንዲሁ ምን ይሻለኛል ዘንድሮ እንጣላ ይሆን እንዴ በጌታ አስማማንም። ይሄ ቃል አጭሶ መጥቶ ይላል። አሜን የለም ጩና ውጣ በለው። ውስጡ ካልገባ ምናልባት ገብቷቸዋል ወይ የሚያጨስበት ጭስ ላይም ተቀምጦ ከሆነ ናግባ ብለህ ወደሱ አንድ ላይ አስጮኸ መላክ አለብን። ዘንድሮ ይለያል፣ ይለያል። ለዚህ እኮ ነው በጣም ሞኝች፣ በጣም በቃ ይገርመኛል። በቃ በአይምሮ በጣም ስላልበሰልን ዛሬ ሰይጣን የጥልቅ ልሳን እየሰጠ በልሳን እያጭበረበረን ነው። ልሳን ከመንፈስ ቅዱስ እንኳን መሆኑን መለየት አልቻለም። አሁን ስናገራችሁ እንትን ይመስላል አይደል? ይሄ እኮ አገር ያወቀው ጉዳይ እኮ ቤቤቤቤቤ ይላል አጠገብ መጥቶ ልሳን ተናገረ ትላለህ አንተም። ከየት ነው የተናገረው? Discern አድርግ። The spirit of discernition ልትኖር ይገባል። መርምር እንጂ አሽት እንጂ የእግዚአብሔር የሆነው እንዴት አይገባህም? እያጭበረበረን እኮ ነው። እንዴት በዚህ እንታለላለን? ባለማዊ ነገር እንዴት እንሞኛለን? እንዴት እንዴት ወገኖቼ የ2 ዓመት ሕፃን ልጅ ላይ አልማዝ እዚህ ጋር ተደርጎ፣ አልማዝ አንገቱ ላይ ተደርጎ ማሙሽዬ ብላችሁ በመዳበሪያ የተገመደ አንገቱ ላይ አድርጋችሁ ማውለቅ ትችላላችሁ። ብሎ ነው የሚሄዱ። ምንም አልማዙ ወሰደችው አይል፣ ስንት ብር ነው የሚሸጠው አይል፣ ማን የሰጠኝ አይል፣ ምን ያህል ይጎዳኛል አይል ብሏችሁ ነው የሚሄዱ። አሁን እኮ እንደዚህ ነው ሴጣን አልማዛችንን ነው እያወለቀ ያለው፣ ፍቅራችንን፣ ቅድስናችንን፣ እግዚአብሔር የሰጠንን ክቡር ሕይወት፣ ክቡር ጸጋ፣ ክቡር የሆነውን ዓለም በብልጭልጭ፣ በገመድ፣ በጨርቅ የእኛን አልማዝ እያወጣ አላስተዋላችሁ? የከበረ ነገር ይዘው ዛሬ ሰፈር ውስጥ ያሉ ልጆች መድረክ ላይ የምናውቃቸው ዛሬ ጫት ቤት የሉ። ትላንት ስለ ጽድቅ የሚናገሩ፣ ቤተ ክርስቲያን ያደጉ፣ Sunday school ያደጉ ዛሬ የት ነው ያሉት? Sunday school ያደግኩት እኔ በቤተ ክርስቲያን ነው ያደግኩት ይላሉ። የሆነ ጊዜ ይነቃሉ። ከወደቁ በኋላ ጠባሳ በጠባሳ ሆነው ሁሉ ነገራቸው ወጥቶ እንደ ሳምሶን ዓይናቸው ከወለቀ በኋላ ወፍጮ ፈጪ ሆነው በየቦታ ያላቸው ነገር ሰጥተው ጸጋቸው ተላይቶ ሙሉ ነገራቸው በደሊላ ተወስዶ የሆነ ቦታ ላይ ይነቃሉ። የሚያሳዝነኝ ነገር እንደ ሰምሶን አስበኝ አይሉ። እንድትነቁ ፈልጋለሁ ወገኖቼ። የምንመለስበት ጊዜ ነው። አሁን ስለ ቆመው አይደለም ማወራው፣ ስለ ቆሮንጦስ ቤተ ክርስቲያን አይደለም የማወራው። የዛች ቤተ ክርስቲያን መልክ ዛሬም ወሯት ያለችውን የክርስቶስ አካል እኔንም እናንተንም ነው ማወራው። ዛሬም ግብዝነት ውስጥ ያሉ፣ ዛሬም ጥላቻ ውስጥ ያሉ፣ ዛሬም ክፍፍል ውስጥ ያሉ፣ ዛሬም በዝሙት ውስጥ ያሉ፣ ዛሬም በሱስ ውስጥ ያሉ፣ addicted የሆኑ፣ ካላጨሰ አይኑ ማይገለጥ፣ ካልቃመ ማይንቀሳቀስ። ከዛ ይመጣና ማጨስ ኃጢአት ነው እንደ እግዚአብሔር ሰው? እኔ አንዳንዴ መጠየቃቸውና ማድረጋቸው አይደለም የሚገርመኝ፣ ያንን ነገር ለማድረግ የታዘዘ ሕሊና፣ አይምሮ ያንን ነገር ለመፈጸም ዝሙት ብሰራ ኃጢአት ልጅነቴን ይወስድብኛል እንዴ ይላሉ። አይወስድብህም ይላላ ደግሞ የእሱ እሱ ያለበት ህይወት ውስጥ የሚመራ አለ። ይወስዳል አይወስድም? ኃጢአት ደህንነታችንን ያስቀራል አያስቀርም? ይሄ ነው አሁን ጦርነት መሆን ያለበት። ቤተ ክርስቲያን በዚህ ነው አሁን መፋተግ ያለባት ወይስ ስለ ዳነችው ህይወት፣ ስለ ክርስቶስ ህይወት፣ ስለ ቅድስና፣ ስለ ጽድቅ መናገር ነው ያለባት? የምንሰራው ኃጢአት ልጅነትን ያስጥላል አያስጥልም ነው የኛ issue ወይስ ልጅ የሆኑ ኃጢአት አይሰራም የሚል ነው? የዳነ አይሰራም የሚል ነው። አዲስ ፍጥረት የፈጣሪውን ምሳሌ የሚይዝ በእውቀት የሚታደስ አዲስ ሰው፣ የእግዚአብሔር ህይወት ያለው፣ ጽድቅ የተሞላ፣ ቅድስና የተሞላ እውነተኛ በዚች ቤተ ክርስቲያን ጥላ ስር ከሰነበትክ ወጣው። እኔ አሁን ለምን እዚህ ውስጥ ገባው? አንድ ነገር ግን ዛሬ እየተናገርኩ ነው። መንፈሳዊ ጥንካሬ ሰው አለ። መንፈሳዊ ጥንካሬ፣ መንፈሳዊ ጥንካሬ በክፍፍል ለምትናጥ ቤተ ክርስቲያን፣ በግብዝነት ለተሞላች ቤተ ክርስቲያን፣ ዝሙት ለወረራት፣ ኃጢአታዊ ልምምድ፣ ኢ መጽሐፍ ቅዱሳዊ ልምምድ፣ የስህተት ትምህርት ለሚያናውጣት ለሚያፍገመግማት ቤተ ክርስቲያን፣ በክስ ለተሞላች፣ በጥላቻ ለተሞላች፣ በጽድቅ መኖር ላቃታት፣ ተስፋዋን ለተጠራጠረች፣ ትንሣኤን ለተጠራጠረች ቤተ ክርስቲያን ጳውሎስ መከራት። እንደዚህ አላት፣ አረ ንቁ፣ አረ በሃይማኖት ቁሙ፣ አረ ጎልምሱ፣ አረ ጠንክሩ፣ እናንተ ዘንድ ሁሉ በፍቅር ይሆን። አንድ ሰው እጁን ያንሳና ጎለምሳለሁ ይበል፣ እጠነክራለሁ ይበል። ወዳጆቼ ለመጠንከር የእግዚአብሔርን ቃል መመገብ፣ የእግዚአብሔርን ቃል መመገብ ብቻ አይደለም፣ የመንፈስ ቅዱስን ኃይል መሞላት ያስፈልጋል ብለን ተምረናል። ምናልባት ዛሬም አንድ አጽንኦት ሰጥቼ መናገር የምፈልገው የቆሮንቶስ ቤተ ክርስቲያን ያቺ ጸጋ የተገለጠባት፣ የእግዚአብሔር ኃይል በሙላት የተገለጠባት ለምንድን ነው በጽድቅ ሕይወት መኖር ያቃታት? ምንድን ነው ቶሎ ሐዋርያው ከመሰረታትና ካስቀመጣት ቦታ በፍጥነት ወደ ኃጢአታዊ ልምምድ ለምን ዞረች? መጽናት ለምን አቃታት? በዛው level ማደግ ለምን ተሳናት? አንዳንድ ሰዎች በመንፈሳዊ ጥንካሬያቸው አይቀጥሉም። በሌላ ቋንቋ ለማደግ አይፈልጉም። ለማደግ ካልፈለግ አታድግም። ለመራመድ ካልወሰንክ አትደርስም። መጀመሪያ መፍቀድ አለብህ። ለመድረስ መራመድ መጀመር አለብህ። ለመራመድ ካልወሰንክ፣ እርምጃ ካልጀመርክ አትደርስም። ለማደግም ካልፈለግክ አታድግም። ለመጠንከርም ካልወሰንክ አትጠነክርም። ማደግ ፈልጋለሁ የሚል ሰው መመገብ አለበት። የተመገበ ሰው ነው የሚያድገው። ተመገቡ የእግዚአብሔርን ቃል፣ ያኔ ነው የምትጠነክሩት። ከመንፈስ ቅዱስ ኃይል ተሞሉ። መንፈሱን ዕለት ዕለት ተሞሉ። ያኔ ነው የምትጠነክሩት። ቃለ እግዚአብሔርን መመገብ ያስፈልግሃል። ብዙ ሰዎች መከራ ውስጥ ሲገቡ ያንን challenge ማለፍ ያቅታቸዋል። አንድ ዓመት በጌታ ቤት ኖረው በሚኖሩት ክርስትና ልክ ፈተና ሲመጣባቸው መውጣት ያቅታቸዋል። ይመለሳሉ ወደ ኋላ። የሰከረ ሰው ታውቃላችሁ? የሆነች ቦይ ሊራመድ ሲል ይልና እንዲህ ብሎ እንዲህ ብሎ እንዲህ ይላል ለመዝለል። በደነኛው ጊዜ እኮ እንደዚህ ብሎ መሄዳትን ነገር ማለት ይንደረደራል። ከዛ ይመልሰ ወደ ኋላ ይመጣል፣ ይንደረደራል፣ ይርቀዋል። መሬት ትንጥዬ ነች እኮ እንደዚህ መሄድ በጤነኛ። አሁን እኮ አንዳንዴ ጤነኛ ስትሆኚ እንደዚህ የምትሄጃትን ነገር በቃ የሆነ አለመብሰል በቃ ያንደረድረናል። የሆነ ነገር ለማሳካት ማንደረደር 5 ዓመት ተንደርድረን ነው ብለን የሆነ ቦታ የምንደርሰው። በቀላሉ እኮ በአንድ ወር የምታሳካውን መንፈሳዊ ስኬት ማለት ነው። አቅም አይኖርህም። አንዳንዴ የሆነ ነገር መጥቶ ላያችን ላይ ሲጫን መሸከም ያቅተናል። ከዛ በኋላ እሱን ይዘን መሄድ ያቅተናል። አንዳንድ ልጆች አይታችኋል። 100 ኪሎ ተሸክመው እኮ ብለው ወደ ላይ ወደ አምስት ስድስት ደረጃ ወጥተው አድርገው ያስቀምጣል። አንተ ላይ ባያደርጉ ግን እዛው ነው የምትወድቀው። አልጠነከርክም። ሰው በመንፈሳዊ ሕይወቱ በሚመጡበት challenge ኦች፣ በመከራ ውስጥ እጅግ በመጽናት በደስታ የሚታገሰው ሲጠነክር ነው። ቅድም እንዳልኳችሁ አምስት ጣት እንደኛው እጅ ያለው የ2 ዓመት ሕፃን ልጅ እኔ የምሸከመውን 20 ኪሎ ከዛም በላይ በቀላሉ ብድግ አድርጌ እዚች ላይ ማረጋትን እንኳን መሸከም ገና እጁ ላይ ብታደርጉት ይለቀዋል። ብዙ ሰዎች እኮ የተሰጣቸውን ነገር ለቀዋል ከእጃቸው ላይ። ወደዚህ ጥሪያቸውን፣ ኪዳናቸውን፣ ጸጋቸውን፣ እግዚአብሔር ያሸከማቸውን መንፈሳዊ በረከት መያዝ አቅቷቸው ለቀውታል። ብዙ የተስፋ ቃል የጣሉ ሰዎች አውቃለሁ። ብዙ ህልም የጣሉ ሰዎች አውቃለሁ። ብዙ ኪዳን የጣሉ ሰዎች አውቃለሁ። መሸከም አቅቷቸው ቃል ኪዳኑ፣ በረከቱ፣ ትንቢታዊ ድምፁ፣ እግዚአብሔር ያሰጣቸው ጸጋ በሕይወታቸው ውስጥ ያመጣውን challenge መሸከም ያቅታቸውና የሰጣቸውን ነገር ጥለው ዳር ተቀምጠዋል። ዳር ተቀምጠዋል። ከዛስ መንፈሳዊ ልጅነት ውስጥ ይገባሉ። የሕፃናት የህይወት ምልልስ በአእምሮ ሕፃንነት ወደ መሆን why ኃላፊነትን አይጠይቅም ቦታው ኃላፊነትን አይጠይቅም። ስለዚህ ኃላፊነት ስትሰጧቸው አረ እግዚአብሔር ሰው እኔ ይቅርብኝ፣ ዝግጁ አይደለሁም፣ እስቲ ልማከር፣ እስቲ ከጌታ ጋር ልነጋገር፣ እስኪ 100 ዓመት እንዴ why እኔ ቶሎ ብዬ ውስጣቸው የማየው መንፈሳዊ ጥንካሬ የሌላቸው መሆኑ ነው። ለመሸከም አይፈልጉም። እችለዋለሁ፣ እችለዋለሁ፣ ይህን ነገር እችለዋለሁ እንደምትሉት ማለት ነው። 100 ኪሎ ኩንታል አስቀምጦ ተሸከምና ሂድ ብትባል ምንድን ነው የምትሉት? እኔ እችለው ይሆን ይሄንን? እኔ እሸከመዋለሁ። ልክ እንደዚህ ነው። 20 ሰው ሰጥታችሁ ምሩ ስትሏቸው እኔ መሸከም አልፈልግም ይላሉ። በተለይ መንፈሳዊ ሕፃንነት ውስጥ ያሉ ሰዎች ኃላፊነት መቀበል አይፈልጉም። Why? ይፈራሉ። ተረዷቸው። ስለገባኝ ነው ዝም እምልሽ። ተረዷቸው። ብትሰጧቸውም ወድቀው ይጥሉታል። አንድ ላይ ነው የሚያጠፉት። ኃላፊነት መውሰድ ብቻ አይደለም፣ ሁሌ መመገብ ነው የሚፈልጉት ብሎ ነው የሚለው። ቁጭ ነው፣ መቆም አይፈልጉም፣ ከፊት መሆን አይፈልጉም። መመገብ የልጅነት ባህሪ ነው። ሲያድጉ ራሱ እንካ ብላ ስትሉት በቃኝማ ሲል የጎረቤት ትጠሩና አሙሙ ይበላባል ስትሉት ከዛ እንደዚህ የለመደ ነው። ስለዚህ ላከሌ ልሰጣት ነው ስትሉት ይላል። አናረግም፣ አንሰጥህም፣ አናጎርስህም፣ አናጎርስሽም። እና ከሌ ከሚበሉት ብሎ የሚበላ እና ከሌ ከሚይዙት ብሎ የሚይዝ አለ። አከሌማ እኔ እያለሁ አትበላም፣ የጎረቤት ልጅማ መጥቶ አይጎርስም ከእናቴ እጅ ብሎ ይላሉ። ከዛ አስተዳደጋቸው አናጎርስሽም፣ ተይው። የጎረቤት ሰው እየጠራን አካባቢ እየጠራን አናጎርስሽም፣ አትብይ። ስታድጊ፣ ስትለወጪ፣ ስትጠነክሪ ያን ጊዜ መብላትም ማብላትም ምን እንደሆነ ሲገባሽ፣